ጾም እየጾማችሁ ነው? ልመርቃችሁ። በመብርሃን አሜን በሉ። የበረከት ጾም ይሁንላችሁ።
እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው።
መንገድ የጠፋበት ሰው ደስ የሚለው መንገዱን እኮ ሲጨርስ አይደለም፣ መንገዱን ሲያገኝ ደስ ይለዋል።
ልገለው ነኝ። Do you like the cross? No? Why?
It burns me.
ያቃጥለኛል።
ነጭ አይል ጥቁር አይል።
Get ready in his mouth. In Jesus' name.
በኢየሱስ ክርስቶስ፣ በቅዱስ ሚካኤል ስም።
ኢትዮጵያ ኩሪ የልያሰ ዘኢትዮጵያ ሀገረ ኢትዮጵያ አውፃእኪ አኮኑ ዘኢትዮጵያ መምህረ በኢትዮጵያ ተዚሩ ዘኢትዮጵያ አበው ለአበው እስመ መጠወሙ ዚያሬድ ይጸው በረውስ ነው።
ቅኔ ማለት ፍልስፍና ነው፣ መፈላሰፍ ነውና አዳዲስ ነገሮችን ታላላቅ ነገሮችን ለማፍለቅ ቅኔ የተማረ ሰው በጣም አይከብድም።
ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግሥተ ሰማያት አያስገባም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም። ቋንቋ በአማርኛ አለን፣ በግዕዝም አለን እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን።
ህይወቴ ናት ቤተክርስቲያን። ለነማንም ቃል አልገባውም። እኔ ከልጅነቴ ጀምሬ ህይወቴን ሰጥቻት ራሴን ሰጥቻት የምኖርባት ቤተክርስቲያን ናት።
እዚህ ጋር የምታዩት እናታችን ልጅ አልነበረኝም አለች። ሰሚነሽ ኪዳነ ምሕረት ጋር መጥቼ ግን ለመንኳት፣ ልጆች ሰጠችኝ። ይሄኛው ሶስተኛ ልጅ ነች፣ የምታምር አበባ የምትመስል ሁለተኛ ልጅ ነች፣ አበባ የምትመስል።
በፊ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ውድ የተዋህዶ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ሰዓቴን ጠብቄ ለእናንተ ያስተምራሉ፣ መንፈሳዊነታችሁን ያጠነክራሉ ብዬ ያሰብኩትን ልዩ ልዩ ኦርቶዶክሳዊ ይዘት ያላቸውን መንፈሳዊ ፕሮግራሞች አሰናድቼ ወደ እናንተ አቅርቤላችኋለሁ። ከእናንተ የሚጠበቀው ይህንን ፕሮግራም እስከ መጨረሻው እንድትመለከቱና ይህንን ቪዲዮ ደግሞ መመልከት ጀምሮ like እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። የዚህ ቻናል አዲስ ሆናችሁ ካላችሁ ደግሞ ይህንን ቻናል subscribe በማድረግ አገልግሎቱን እየደገፋችሁ መንፈሳዊ ፕሮግራሞችን እየተመለከታችሁ አብራችሁን እንድትቆዩ ቤተሰብ እንድትሆኑ በድጋሚ በእግዚአብሔር ስም እጠይቃችኋለሁ። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።
መንገድ የጠፋበት ሰው ደስ የሚለው መንገዱን እኮ ሲጨርስ አይደለም፣ መንገዱን ሲያገኝ ደስ ይለዋል። በእውነት ዛሬም ደስ ይበለን። የሰማይን መንገድ አግኝተናል። የክርስትናውን መንገድ
ሆነህ ነው ክብርና ሞገስ።
አው ሰሞኑን እንግዲህ በጣም መነጋገሪያ የሆነው የዚህ የፍቅሪዝም ጉዳይ ነው። በተለያዩ social media ዎች ላይ እንግዲህ ይሄ ቪዲዮ ሲዘዋወር ነበረ። እንግዲህ አብዛኛው ወደ ጥምቀት እየሄደ ነው ወይ ደግሞ ጥምቀት ላይ ነው የሚገኘው ፍቅሪዝም እየተባለ ነው የሚገኘው። እስቲ ይሄንን ጉዳይ ከራሱ አንደበት እንስማ፣ ቀጥለን ተመልክተን እንመለሳለን።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
እንዳደመጣችሁት እንግዲህ ፍቅሪዝም እንግዲህ ወደ ጥምቀት ገብቷል። እንግዲህ ጥምቀት ላይ ነው የሚገኘው። ነገር ግን በአንዳንድ social media ዎች ላይ እንግዲህ ጥምቀቴን ከጨረስኩኝ በኋላ እንግዲህ የቀደመ ፕሮግራሜን የቀደመ እምነቴን እንግዲህ እቀጥላለሁ፣ ጠብቁኝ፣ ጥምቀቴን ጨርሼ እመጣለሁ ነው እያለ የሚገኘው። እንግዲህ በተለያየ social media ዎች ላይ እንደዚህ አይነት ወሬዎችም ይናፈሳሉ እና ብዙም real ማለት ብዙም እርግጠኞች አይደለንም፣ ግን በደንብ ጥምቀቱ በደንብ ያስፈልገዋል። ገና ነው። ባንነካካው ይሄን ልጅ ጥምቀቱን ቢጠመቅና እንዲሁም ደግሞ ስለ ኦርቶዶክስ ስለ ሃይማኖታችን በደንብ ጥልቅ ያለ እውቀት እንዲኖረው ትንሽ ገለል ብንልለት ይሻላል እና እንግዲህ እንደዚህ አይነት መረጃዎች አሁን በተለያዩ social media ዎች ላይ እየተዘዋወሩ ይገኛሉ። ከዛም ነው ይህን ነገር አምጥቼ ለመረጃ ያክል ወደ እናንተ ያቀረብኩላችሁ። ግን ምንም ያን ያክል የተጨበጠ ነገር የለውም። ያው ወጣ ገባ ነው አሁን ባለን መረጃ መሰረት። ግን ያው ጥምቀት ላይ እንደሆነ ግን ከራሱ አንደበት ሰምተናል ማለት ነው። እግዚአብሔር አምላክ ልቦናውን ይመልስልን። ጥሩ ጅማሮ ነው። ጥሩ መንገድ ነው። የያዘው መንገድ ቀጥተኛ መንገድ ነው። እግዚአብሔር አምላክ ደግሞ ቀጥተኛውን መንገድ እንዲሁ ገልጾለት ወደ ኦርቶዶክስ ሃይማኖት ተመልሶ ከኛ ጋር ከኛ ህብረት ጋር እንዲቀላቀል እኛም በጸሎታችን ልናስበው ይገባል። ውድ ቤተሰቦቼ እናንተም በጸሎታችሁ በያላችሁበት እቺ ነፍስ ወደ ቤተክርስቲያን እንድትመለስ፣ ወደ እግዚአብሔር ወደ አምላኳ እንድትመለስ የራሳችሁን አስተዋጽኦ በጸሎት እንድትደግፉና እንድታበረታቱት መልእክቴን ከዚሁ አስተላልፋለሁ። ወደ ቀጣይ ቪዲዮ እንሄዳለን።
Yes.
ትሄዳለህ አትሄድም?
Are you gonna leave him or not?
Yes!
አዎ።
ትሄዳለህ? እሄዳለሁ።
እሄዳለሁ።
ስንት ዓመት ነው?
For how long are you in him?
16!
16.
16!
ስንት ናችሁ? ስንት ናችሁ?
How many are you?
10!
10.
ምን አደረጋችሁት?
What did you do? What did you do to him?
I ruined his life!
What is again?
I ruined his life!
ስነ ስርዓት ተናገር።
ለማበላሸት፣ ህይወቱን ለማበላሸት።
ቀና በል፣ ቀና በል፣ ቀና።
Stand up.
Straight come up.
በምንድን ነው የገባኸው?
How did you enter to him?
አሳየኝ። ምንድን ነው ያሳየኝ የገባኸው?
Show him. How did you enter? Show him.
ምንድን ነው ይሄ?
What is it? What is it?
Tattoo! Tattoo! Tattoo!
Tattoo ምን ያደርጋል?
What is the tattoo does? What the tattoo does?
Goes into his soul!
What is it?
Takes his soul!
Soul ኡን ለመውሰድ፣ how do you say soul? ነፍሱን ለወስደው።
ነፍሱ ሰውን።
አዎ።
እሺ፣ ምን ያደርግልሃል ነፍሱ?
What do you need his soul for? Why do you think?
For the devil!
ለሰይጣኑ።
ለዲያብሎስ።
ለዲያብሎስ።
ነፍሱን ነው የምትወስደው?
You're taking his soul?
Yes!
Why?
Drugs!
Drugs?
Drugs! I'm gonna kill him!
ልገለው ነኝ።
Kill him.
I'm gonna kill him!
Why?
Because he's weak.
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 ደካማ።
ደካማ ስለሆነ።
አይጸልይም።
He's not praying. አሁን ነው የጀመረው መስገድና።
He prays.
What is it?
But not enough to keep me out!
ይጸልያልኝ ግን በቂ አይደለም እኔን ለማውጣት።
አንተ
በቂ አይጸልይም እኔን እስከማውጣት።
አንተን የሚያስወጣህ ምን ኃይል ነው?
እ?
አንተን የሚያስወጣህ ምን አይነት ኃይል ቢኖር ነው?
What kind of force do you need to take you out from his body? What kind of
መስቀል ትወዳለህ ወይ?
Do you like cross? Do you like the cross? No? Why?
It burns me.
ያቃጥለኛል።
ነጭ አይል ጥቁር አይል። ብዙ ጊዜ ነጩ ለምን አይጮህም ትላላችሁ። አንዳንዴ ለምን አይጮህም? ይጮሃል። ዘሩ ሆኖ ነው። በዚህ በእንትን ውስጥ በመውለድ ባህሪ ውስጥ ይሄ አዞውንም የጉማሬውንም የአሳማውንም እየበላ የወለደው ልጅ ሲሆን 18 ዓመት ሲሞላው የበላው ነው ይሸሻል ወደዛ። እንዳዞ አዞ ይሆናል። እንደበላው ነው ምግቡን እንደበላው። እርኩስ ነገር አትብሉ አይደል? እርኩስ ነገር የበላ ነጭ በሙሉ በቃ ተለማመዱ። ደግሞ በብዙ ጣዖት የተበከለ ህይወት ነው። ተቃጠል፣ በኢየሱስ ክርስቶስ ስም ተቃጠል።
In Jesus' name, in Jesus' name, you will burn.
አሁን ለቀህ ትሄዳለህ አትሄድም?
ክቡራን ውድ ቤተሰቦች፣ የተከታትላችሁ የተመለሳችሁት እንግዲህ አብዛኛው ጊዜ ታቱ ንቅሳት የምንለው እንግዲህ ለውበት፣ ለፍቅር ተብሎ ብዙ ቦታ እንግዲህ ይነቀሳሉ። እጃቸው ላይ፣ ፊታቸው ላይ እንደምታውቁት ነው። ታቱ እንግዲህ ማያቅ የለም። ነገር ግን እንግዲህ ይሄንን ቪዲዮ እንደተመለከታችሁት እንግዲህ ሰይጣን በዚህ በታቱ እንግዲህ የገባው፣ እንግዲህ ሰይጣን እንግዲህ የማይገባበት ነገር የለም። ሰው በማያስበው በማይጠብቀው በፀጉር ሊገባ ይችላል። በምንወደው ነገር ሊገባ ይችላል። በምግብ በመብል ሊገባ ይችላል። በመጠጥ ሊገባ፣ በተለያዩ ነገሮች ሰይጣን ይጠቀማል። እና እንግዲህ በዚህም ወንድማችን ላይ የገባው እንግዲህ በታቱ በተነቀሰው ንቅሳቱ ላይ ነው። እና አብዛኛው ጊዜ ብዙ ወጣቶች ላይ ይህ ነገር ይስተዋላል። ለውበት፣ ለፍቅር፣ ለተለያዩ ነገሮች ተብሎ ሰው ይነቀሳል ንቅሳት። እና ከዛም ጋር ተያይዞ ነው እንግዲህ ይህንን ቪዲዮ ያቀረብኩላችሁ። እና ለጌጥ ብለን፣ ለውበት ብለን፣ ለፍቅር ብለን የምንነቀሳቸው አንዳንድ ንቅሳቶች እንግዲህ በዚህ መልኩ በሚያሳዝን መልኩ እንግዲህ የሰይጣን መጠቀሚያ እየሆኑ ይገኛሉ እና ጥንቃቄ እንድናደርግ ነው ውድ ቤተሰቦቼ። እንግዲህ እንደተመለከታችሁት ይሄ ቪዲዮ እንግዲህ ግማሹ ነው።
Get ready in his mouth. In Jesus' name.
በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣
Jesus' name.
In Saint Michael.
In Saint Michael.
በቅዱስ ገብርኤል ስም፣
In the name of Saint Gabriel.
In the name of Saint Gabriel.
ወደ ሲኦል እገባለሁ።
I will go to Sheol, to hell.
I will go to hell.
ሰባቴ ጩኽና ውጣ። ሰባቴ ጩኽና ውጣ በይው።
Say seven times and get out.
I'm leaving.
Seven times.
I'm leaving. I'm leaving. I'm leaving. I'm leaving.
እግዚአብሔር ይመስገን። አይ።
Alex, መምህር ግርማ, remember? መምህር ግርማ ያዳምጥሃል፣ ቀን በቀን ይጸልያል፣ ይሰግዳል። ያው ቁጭ ብሎ ያይሃል፣ ባይገባውም ቁጭ ብሎ ይሰማሃል።
ይሰማል። ነፍሱ ትማራለች።
ይማራል፣ ይሰግዳል፣ ይጸልያል።
How are you?
How do you feel?
How you feel? Huh? እንደዚህ ነው። አሁን ምን ተሰማ?
How do you feel? ተከፈተ። Free. ተከፈተልኝ። Free. ሁልጊዜ ሲያመው ነበረ። ወገቡን ይዘዋልኝ፣ ከዚህ ላይ ይዘዋልኝ፣ እራሱ ሁልጊዜ ያመዋልኝ። ሁልጊዜ በቃ stress ነው። ሁልጊዜ stress ነው።
ታዲያ ይሄ ጠላት እያለ
So sorry. I'm so sorry.
ዓለማችን እንዲህ አይነት እስራት የበዛበት ነው። ግማሹ በ tattoo ይታሰራል፣ ግማሹ በካዚኖ ይታሰራል፣ ግማሹ በተለያየ አይነት ነገር ይታሰራል። ይሄ እንግዲህ በ tattoo ነው የገባው። እዛው ራሱ tattoo የሚሰራበት ቦታ ላይ የመናፍስቱ አባሎች ሆነው ነው tattoo የሚሰሩት። እሱ አባል ካልሆኑ አይሰሩም። ገበያው የሚመጣው በሱ በኩል ነው፣ በዚህ በመንፈሱ ዓለም በኩል ነው። How are you?
Better.
Kiss his name.
You get relief?
Say, what do you say?
How do you feel?
I feel good. I feel good. Thank God.
እግዚአብሔር ይመስገን። እግዚአብሔር ይመስገን። ተከፈተልኝ ልቤ። Kiss his knees, please.
በቃ በቃ ይበቃል። Thank you. God bless you.
God bless you.
ለወንድማችን የተደረገው ፈውስ በእውነት ለእኛም በስውር ለታሰርነው ይደረግልን። በእውነት ሁላችንም ከኔ ጀምሮ እንግዲህ በእውነት ወደ እግዚአብሔር መቅረብ መቻል አለብን። እኔ እዚህ ጋር ቆሜ ይሄንን ቪዲዮ ስቀርጽ እኔ ንጹሕ ነኝ ማለት አይደለም። እኔ እዚህ ጋር ቆሜ ይሄንን ቪዲዮ ወደ እናንተ ሳስተላልፍ እኔ እዚህ ጋር ንጹሕ ሁኜ ወይ ደግሞ ጻድቅ ሁኜ አይደለም እና በስውር የታሰርነውን እንደው እግዚአብሔር ይሄንን ሰይጣን ከውስጣችን ያውጣልን። ይሄ መጥፎ ነገር እንድናስብ የሚያደርገንን፣ ወደ ተንኮል መንገድ እንድንሄድ የሚያደርገንን እግዚአብሔር አምላክ እንደው አጋንንትን ከላያችን ያውጣልን። እግዚአብሔር እንደው ለዚህ ወንድማችን እንደደረሰ ለእኛም ይድረስልን። ወደ ቀጣዩ ቪዲዮ እንሄዳለን።
ኩሪ ኤልያስ ዘኢትዮጵያ ሀገረ ኢትዮጵያ አውጣይኪ አኮኑ ዘኢትዮጵያ መምህረ በለው። ኢትዮጵያ ኩሪ ኤልያስ ዘኢትዮጵያ ሀገረ ኢትዮጵያ አውፃእኪ አኮኑ ዘኢትዮጵያ መምህረ። በኢትዮጵያ ተዝኅሩ ዘኢትዮጵያ አበው ለአበው እስመ መጠዎሙ ዘያሬድ ዕፀው በለው እስኪ።
ቅኔ ማለት ፍልስፍና ነው፣ መፈላሰፍ ነው። እና አዳዲስ ነገሮችን ታላላቅ ነገሮችን ለማፍለቅ ቅኔ የተማረ ሰው በጣም አይከብድም።
እግዚኦ ወለቡ ጽራኅየ በተነሳው ጊዜ ጻድቅ ቅኔን እንዳቅሜ ልዘራ። ቃልየ ሐጽም እግዚኦ ወለቡ ጽራኅየ በተነሳው ጊዜ ጻድቅ ቅኔን እንዳቅሜ ልዘራ።
በእኔ ይሰራጫል እኮ መናፍቅ ጆይራ በቃ።
ሚስጥር ሲመጣለት በጣም ይዘላል፣ ደስ ይለዋል፣ በቃ ይፈነድቃል ማለት ነው።
ሆነ እየፎከረ ከፊቱ አይቀርብም፣ ይሄዳል እየተሯሯጠ የስናይ ጠላቱ በለው እንጂ።
ቃልየ አጽምዕ እግዚኦ ወለቡ ጽራኅየ። ቃልየ አጽምዕ እግዚኦ ወለቡ ጽራኅየ። ከቤተ ጉባኤ ገጠር፣ ከቤተ ጉባኤ ገጠር ዘቃለ መወድስ፣ ዘቃለ መወድስ ፈቀደ ዝናም ምስጢረ ሥላሴ ድንገት ወረደ በለው እስኪ። ድንገት ወረደ።
ኩሪ ኤልያስ ዘኢትዮጵያ ሀገር ኢትዮጵያ ኩሪ ኤልያስ ዘኢትዮጵያ።
ክቡራን ውድ ቤተሰቦቼ፣ ተከታትላችሁ የተመለሳችሁት እንግዲህ ስለ ቅኔ ምንነት በጥቂቱ ነው። እንግዲህ እንደተመለከታችሁት ከዚህ የወጡ ወንድሞቻችን፣ ከዚህ የወጡ አገልጋዮች ናቸው እንግዲህ ነገ እስከ ጵጵስና ድረስ የሚደርሱትና የቆሎ ትምህርት ቤትን ወይም ደግሞ የአብነት ትምህርት ቤትን በቻልነው አቅም ማበረታታትና መደገፍ መቻል አለብን። አሁን ላይ መልኩን እየቀየረ እንግዲህ መጥቷል። የአብነት ተማሪዎች ወይ የቆሎ ተማሪዎች የምንላቸው እንግዲህ ወደ ከተማ እየፈለሱ የከተማ ኑሮን በመልመድና ለህይወታቸው እንግዲህ ለ future ህይወታቸው ሲሉ ከሚማሩበት ቅኔ ከቤተ ቅኔ ወጥተው እንግዲህ ወደ ተለያየ አካባቢ ወደ ከተማ እየፈለሱ ይገኛሉ እና አሁን ላይ እንግዲህ የአብነት ትምህርት ቤቶች በጣም እየተዳከሙ ይገኛሉ። ምንም financial support የላቸውም፣ የሚደግፋቸው የላቸውም። እና ባገኙት ነገር ነው እንግዲህ እዛችው በተገኘው ነገር ነው እንግዲህ ያንን ነገር እየተማሩ ወደ ቅስናም ወደ ጵጵስናም ወደ ክህነትም የሚመጡት። እና አሁን ላይ የምታውቁት ነው የኑሮን ውድነት። እንግዲህ ሰው ለመማርም እኮ ለማወቅም እኮ ለማገልገልም እኮ የሆነ survive የሚያደርግበት ነገር ያስፈልገዋል። እና እነዚህ ልጆች ግን አሁን በዚህ ምክንያት እንግዲህ ወደ ከተማ እየፈለሱ የቅኔ ትምህርት ቤትም እየተቀዛቀዘ የአብነት ትምህርት ቤትም እየተቀዛቀዘ ይገኛል። እና አሁን ላይ በማህበራት እንግዲህ የአብነት ትምህርት ቤቶችን support የማድረጉ የመደገፉ ነገር የተለያዩ እንቅስቃሴዎች እየታዩ ይገኛሉ። በተለይ ማዕዶትን፣ የስብከት መርሃ ግብርን፣ የወንጌል መርሃ ግብርን እንደምትመለከቱት ለአብነት ትምህርት ቤቶች financial support የሚያደርግ ነው እና እንደዚህ አይነት ነገሮች አሁን ላይ በትንሹ መልኩ እየተንቀሳቀሱ እየተበረታቱ ይገኛሉ። እግዚአብሔር አምላክ ያጠንክርልን። ወደ ቀጣዩ ቪዲዮ እንሄዳለን።
በሚሰሙት ቋንቋ መረዳት በሚችሉት ቋንቋ ነው የምናደርገው እና ይህንን መጀመሪያ ላይ የመጀመሪያ ሃይማኖታዊ ቋንቋችን ግዕዝ ነበረ። ለምንድን ነው መጀመሪያ ላይ ግዕዝ ያላደረጋችሁት? ቀጥሎ ደግሞ አስፈላጊውን ቋንቋ ለምን አልተደረገም የሚል ሐሳብ ሊኖር ይችል ይሆናል። የገጠመኝም ጥያቄ እንደዚህ የቀረበልኝም ስላለ ማለት ነው። እኛ ይህንን ስናዘጋጅ መጀመሪያ ኦሮምኛ፣ ቀጥሎ ግዕዝ፣ ቀጥሎ አማርኛውን ያደረገው። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግስተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም ቋንቋ። እዚህ ላይ ስናዘጋጀው እኛ ሐሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። በአማርኛ አለን፣ በግዕዝም አለን፣ እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ ይህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው። መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት እንደምታዩት ከቨሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን ከቨር አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች፣ ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም።
የብፁዕ አባታችን የአቡነ ናትናኤል በረከታቸው ይደርብን። እንግዲህ እንደተመለከታችሁት ተአምረ ማርያምን እንግዲህ በኦሮምኛ ተተርጉሞ ነው እንግዲህ ተመልክተን ተከታትለን የተመለስነው። ብፁዕነታቸው እንግዲህ እንደምታውቁት በተለያዩ ቦታዎች ላይ እንግዲህ እንደሰማችሁት በኦሮምኛ ቋንቋ እንግዲህ ሲሰብኩም ሲያስተምሩም እንደነበረ ታውቃላችሁ እና የተለያዩ መጽሐፍትንም ወደ ኦሮምኛ ቋንቋ እየቀየሩ እንግዲህ እያስተማሩ ይገኛሉ ምዕመናን። እና ይህ እንግዲህ ታሳቢ የተደረገው ምንድን ነው? ምዕመናን በሚገባቸው በሚያውቁት ቋንቋ እንዲገለገሉ ከማሰብ የተነሳ ነው እንግዲህ ይህንን ነገር ወደ ኦሮምኛ ቋንቋ የተተረጎሙት ማለት ነው። ሌሎችም እንግዲህ ወደ ከምባታ፣ ወደ ሲዳምኛ፣ ወደ ተለያዩ አካባቢ ወደ ተለያዩ ቋንቋዎች እንግዲህ የተቀየሩ መጽሐፍት አሉና የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለምዕመኖቿ ለልጆቿ በሚገባቸው ቋንቋ መጽሐፍትን እየተተረጎመች ታስተምራለች እና አንዱም ያያችሁት እንግዲህ አንዱ ይሄ ነው። ራጂ ማርያም ይባላል ወይ ደግሞ ተአምረ ማርያም የምንለው ነው በአማርኛው። እና ተአምረ ማርያም እንግዲህ በግዕዝም አለ፣ እኔም አውቃለሁ፣ በአማርኛም አለ፣ ያንንም እናውቃለን። አሁን ደግሞ እንግዲህ በኦሮምኛ ነው ተተርጉሞ ለምዕመናን በደንብ እንዲሰሙት ተደርጎ ተተርጉሞ በሚገባቸው ቋንቋ ተተርጉሞ ነው የቀረበው እና ይሄ በጣም የሚያበረታታ ነው፣ ይበል የሚያሰኝ ነው። እንዲሁም በሌሎች ቋንቋዎችም ቢተረጎም ማለት በተለያየ አካባቢዎች ባሉ ወይም ወደ ደቡብም ሊሆን ይችላል፣ ወደ ትግራይም ሊሆን ይችላል፣ ወደ ተለያዩ አካባቢዎች ላይ በሚገባቸው ምዕመናን በሚገባቸው ቋንቋ ተተርጉሞ ቢቀርብላቸው በደንብ የማዳመጡ በደንብ የመማሩ የመስማቱ ነገር ይኖራል እና ከዛ አንጻር ነው ይሄ ነገር እንግዲህ የተተረጎመው ማለት ነው። Qulqulluu abbaa keenyaaf sagalee jireenyaa nuuf haa dhageessisu. Hordoftoonni kan dhuftan egaa amma Raajii Maariyaamii kan jedhamudha. Dura afaan Amaariffaa fi afaan Gi'iiziidhaan kan turedha. Amma immoo gara afaan Oromootti jijjiiramee uummata kanaaf kan dhiyaatedha jechuudha. Kanaaf ammaan booddee egaa Raajii Maariyaamii yookiin immoo isa Amaariffaatiin Taamira Maariyaamii jennu kana afaan Oromoodhaan egaa afaan nuu galuutiin fayyadamna jechuudha. Kun baay'ee kan nama gammachiisudha. Ammas dabalataan qulqulluu abbaa keenyaaf sagalee jireenyaa nuuf haa dhageessisu ni jenna. ክቡራን ተመልካቾቼ ብፁዕ አባታችን አቡነ ናትናኤል ከዚህ በፊት አንድ ጥያቄ ቀርቦላቸው ነበር እና እንግዲህ ከዚህ በፊት በሻሸመኔው ጉዳይ ትዝ የሚላችሁ ከሆነ እንግዲህ በቅዱስ ሲኖዶስ ላይ እንግዲህ ያልተገባ ነገር ተከስቶ ነበር። ያንን ወደኋላ መመለስ አልፈልግም። ነገር ግን በዚህ ጉዳይ ላይ እርስዎ ለኦሮሞ ተወላጆች በጣም ምንም አይነት አስተዋጽኦ አያደርጉም። ለኦሮሞ ተወላጆች፣ ለሕዝቡ፣ ለምዕመኑ፣ ለአካባቢው ለሚገኘው ሕዝበ ክርስቲያን ምንም ያክል አስተዋጽኦ እያደረጉ አይደለም፣ እያዳላችሁ ነው የሚል ነገር ቀርቦላቸው እንግዲህ የመለሱት ምላሽ አለ። ለማስታወስ ያክል እስቲ ያንን ተመልክተን እንመለሳለን። በእውነት እንደተባለው ብፁዕ አባታችን ለኦሮሞ ማህበረሰብ ለተወለዱበት ለተመደቡበት ሀገረ ስብከት አያገለግሉም፣ አስተዋጽኦ አልነበራቸውም፣ ለገንዘብ ተጠቅመዋል ወይ ደግሞ ለገንዘብ ተታለዋል፣ ለጥቅማቸው ተገዝተዋል የሚለውን እንግዲህ ከራሳቸው አንደበት ተከታትለን እንመለሳለን። ለማስታወስ ያክል ነው። ሂደታቸው፣ ስራቸው፣ ተግባራቸው፣ ምግባራቸው ምን እንደሆነ ለመዘከርም ያክል ነው። ተከታትለን እንመለሳለን።
ህይወቴ ናት ቤተክርስቲያን። ለነማንም ቃል አልገባሁም። እኔ ከልጅነቴ ጀምሬ ህይወቴን ሰጥቻት ራሴን ሰጥቻት የምኖርባት ቤተክርስቲያን ናት። ልክዳትም አልችልም። እስከ መቼም ህይወቴን አሳልፌ ልሰጥላት የምችል ቤተክርስቲያን ናት እና ይህንን አማርኛ ጥሩ ስላልሆነ በእኔ በኩል አልቀበለውም። ምናልባት ቅድም አቋማቸውን ለውጠዋል ወይ ተጠልፈዋል ወይ ተንሸራተዋል ብለህ ያመጣኸውን አባባል ተከትለው እንዲህ የተሰማቸው ሰዎች እውነቱን ባለመረዳታቸውና ባለመገንዘባቸው ወይም ደግሞ የተሳሳተ information ወይም የተሳሳተ መረጃ ደርሷቸው ከቤተ ክርስቲያን ቅናት፣ ለቤተ ክርስቲያን ከመቅናት፣ ለኔም ካላቸው አባታዊ ፍቅር የተነሳ ይሄንን ሊናገሩ ይችሉ ይሆናል ብዬ ገምታለሁ። ግን ልጆቼ በያላችሁበት ቤተ ክርስቲያንን ልክዳት አልችልም። ይሄንን እኮ ከማንም ጋር ተማክሬ አይደለም የማደርገው። የምቆመው ምናልባት ጎራ ከሆነ ወይንም የተወሰነ ሀሳቦች ሲከፋፈሉ ለሁለት ሲከፈሉ ሁሌም አቅሜ በሚፈቅደውና በተቻለ መጠን እውነት ነው ብዬ ያመንኩበት ቦታ ነው ለመቆም የምሞክረው። ለዚህ ደግሞ ራሴ አምኜ የምኖርበት በምንም እኔ የምታለልበት ወይ የምደለልበት እኔ እንደሱ አይነት ጸባይም የለኝም። እውነት ለመናገር እንደሱ ቢፈለግ እኮ ዛሬ አልጀምርም፣ ዛሬ ሊጀምርም አልችልም እኮ። ዛሬ አዲስ ጸባይ ወይ ደግሞ በዚህ ጊዜ እድሜም የሚፈቅድ አይመስለኝም፣ ያለሁበት ደረጃም የሚፈቅድ ሰብናዬም ህይወቴም ይሄንን አይፈቅድልኝም። እኔ አልለመድኩም። አጠር ሳረገው እንዲህ አይነቱን ነገር ወይ የመገለባበጥም ወይ በጥቅም የመወሰድም አልለመድኩምም፣ አላቀውምም፣ አልኖርኩበትምም። በዚህ ከቤተ ክርስቲያን ጎን የቆሙ ሁሉ አጠገባቸው እንደሆንኩ ነው ማሰብ ያለባቸው። ይጠቅማል ለቤተ ክርስቲያኒቷ ብዬ ሐሳብም ስሰጥ የሚሰማኝን አስተያየትም ስሰጥ ቤተ ክርስቲያኒቷ ትጠቀምበታለች፣ ለሃይማኖታችን ለቤተ ክርስቲያናችን ይጠቅማል፣ ለምእመናን በጎ ይሆናል፣ ይሄ ይሻላል ብዬ ከምሰጠው ሐሳብ በስተቀር የግሌን ጥቅም አስቀድሜ የምፈልገውን ጥቅም ስለሌለ።
እንደተከታተላችሁት እንግዲህ ብፁዕ አባታችን ከራሳቸው አንደበት እንግዲህ ይህንን መልስ ሰጠውበታል። በተግባርም የምናየው እንግዲህ ይህንን ነው። ማለት ለሕዝባቸው፣ ለምዕመናቸው፣ ለተመደቡበት ሀገረ ስብከት በጣም ሲሰሩ እንደነበረ፣ ሲያገለግሉ እንደነበረ ነው ተግባራቸው፣ ስራቸውም የሚገልጸው ማለት ነው። ከዚህ ውስጥም አንዱ እንግዲህ አሁን ተከታትለን የተመለስነው እንግዲህ ተአምረ ማርያምን ወደ ኦሮምኛ በመተርጎም ለአካባቢው ለሚገኘው ማህበረሰብ እንግዲህ በሚገባቸው ቋንቋ እንዲገለገሉ፣ ቤተክርስቲያንን እንዲያውቁ፣ ተዋህዶን በደንብ እንዲያውቁ ያንን በማሰብ እንግዲህ ተርጉሙ ያቀርቡና ሌሎቹንም መመልከት እንችላለን። በኦሮምኛ ሲሰብኩ፣ በኦሮምኛ ሲዘምሩ፣ በኦሮምኛ ሲያስተምሩ ብዙ ቪዲዮዎች ታውቃላችሁ እንግዲህ አይታችኋል። እና እንደዚህ አይነት አሉባልታ፣ እንደዚህ አይነት ነቀፌታ እንግዲህ ይሄ ምንም ደስ የሚል አይደለም። ከህዝበ ክርስቲያንም ከሌሎቹ የማይጠበቅ ነው እና ምናልባት ለፖለቲካ ፍጆታ የሚጠቀሙባቸው ሰዎች ሊኖሩ ይችላሉ እንደዚህ አይነት አስተሳሰብ። እና ብፁዕ አባታችን ግን ከዚህ አስተሳሰብ የጸዱና እንግዲህ እንደተመለከታችሁት በስራቸውም የሚገልጽ ነገር ነው እና እያየን ያለ ነው። እንደው እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን፣ በዚሁ ይቀጥሉልን፣ ይበርቱልን እንላለን። ወደ ቀጣይ ቪዲዮ እንሄዳለን።
እዚህ ጋር የምታዩት እናታችን ልጅ አልነበረኝም አለች። ሰሚነሽ ኪዳነ ምሕረት ጋር መጥቼ ግን ለመንኳት፣ ልጆች ሰጠችኝ። ይሄኛው ሶስተኛ ልጄ ነች፣ የምታምር አበባ የምትመስል ሁለተኛ ልጄ ነች፣ አበባ የምትመስል። ግን ከተወለደች በኋላ የልብ ክፍተት አለብሽ ተብዬ በየሐኪም ቤቱ ተንከራተትኩኝ። ያልሄድኩበት የለም፣ ያልገባሁበት የለም። በየቦታው እገባለሁ፣ በሽተኛ ነች ነው የሚባለው። ወደ ኪዳነ ምሕረት መጥቼ አሁን ደግሞ የልብ ክፍተት አለባት ተብሎ ተነግሮኛል። እመቤቴ ይሄንን ክፍተቱን ከዘጋሽልኝ በወርሽ በ16 16,000 ብር ይዤ እመጣለሁ ብዬ አልቅሼ ልጄን አንከባልዬ ለምኛት ሄድኩኝ። የሚገርማችሁ የእግዚአብሔር ልጆች እዛው ቦታ ላይ ቅባ ቅዱሱን ቀብቻ ጠበሉን ቀብቼ ለሕክምና ሄድኩኝ። ወዲያው ሲሄድ ዶክተሩ ተመለከተና ባለፈው ያየነው ራጅ ሌላ ነው፣ አሁን ደግሞ የልብ ክፍተት የሚባል ነገር የለም። በምንድን ነው ልቡ የተከደነው ሲባል በሰሚነሽ ኪዳነ ምሕረት ልቧ ተዘጋልኝ አለ። ኧረ ክብር ለእግዚአብሔር ይሁን። ሁላችሁ የእግዚአብሔር ልጆች 16,000 ብር ቃል የገባሁትን ይዤ መጥቻለሁ። እኔን የሰማሽ ኪዳነ ምሕረት ሁላችሁንም ተስማችሁ እልል በሉና አመስግኑልኝ ብላለች። እግዚአብሔር የተመሰገነ ይሁንልኝ።
ለእህታችን የደረሰች ኪዳነ ምሕረት ለእኛም ትድረስልን፣ ትታደገን። ክቡራን ውድ ቤተሰቦቼ ለዛሬ እንግዲህ ያዘጋጀሁላችሁ ፕሮግራም እነዚህን ይመስላሉ። እንግዲህ ከነዚህ ፕሮግራሞች የተለያዩ ትምህርቶችን እና የተለያዩ መረጃዎችን እንደወሰዳችሁ ባለሙሉ ተስፋ ነኝ። በቀጣይ ደግሞ በተለያዩ ቪዲዮዎች እስከመለስ ድረስ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለየን። መልካም ሳምንት ይሆንላችሁ።